የምጥቀት ጎዳና። አዘጋጅ ዶክተር ኻሊድ አቡሻዲ፣ ተርጓሚ ኡስታዝ በድሩ ሁሴን። 10ሩ ትርፋማ የንግድ ስምምነቶች። የስምምነቱ ትርፎች። አራተኛ፣ ልብህ ወደ አላሁ ስብሓንሁ ወተዓላ እንዲሰበሰብ ያደርጋል። ኢብን አልቀይም ረሒመሁላህ አልፈዋኢድ በተሰኘ መጽሐፋቸው ውስጥ እንዲህ በማለት ጽፈዋል። ዓይንን ለሐራም እይታ ልቅ መተው የሚታየውን የሐራም ምስል ልብ ውስጥ እንዲቀረጽ ያደርገዋል። ቀልብ ማለት እንደ ካዕባ የተቀደሰ የአምልኮት ቦታ ነው። ተመላኪው ጌታ አላሁ ስብሓንሁ ወተዓላ ጣዖታት እንዲጋፉት አይፈቅድም። አላሁ ስብሓንሁ ወተዓላ በልቦች ውስጥ ሲኖር የፍጡራን ምስሎች በሙሉ ከልብ ውስጥ ይሰረዛሉ። ያ ልብ ከጌታው ውጭ ሌላን አይመለከትም። የእሱን ውዴታ ማግኘትም የመጨረሻው ግቡ ይሆናል። ይህ በሁሉም ሁኔታ ውስጥ ይንጸባረቃል። በግልጽም ሆነ በምስጢር፣ በምርም ይሁን በቀልድ፣ በዝምታም ሆነ በንግግር ወቅት፣ በቀዬውም ይሁን በጉዞው ላይ የሚያሳስበው ትልቁ ጉዳይ የአላህን ውዴታ መቀዳጀቱ ነው። ደጋጎቹ የአላህ ባሮች ማለትም ሷሊሆች ከተርታው ሰው የሚለዩት በአሻራቸው ነው። በሌላ አባባል በህሊናቸውና በነፍሳቸው የተፈረመ ያልተጻፈ ስምምነት አለ እንደማለት ነው። እነኚህ ታላላቅ ሰዎች የሚያሳስባቸው አንድና አንድ ጉዳይ ነው፣ የአላህን ሱብሓነሁ ወተዓላ ውዴታ መጎናጸፍ። ስለሆነም ከጌታቸው ጋር የሚያደርጉትን ድብቅ የሚስጥር ወግ ጥፍጥናውን ያጣጥሙታል። እርሱን የመፍራትን ጣዕም ያገኛሉ። በዓለማት ጌታ ጎዳና የመጓዝን ጸጋ የራሳቸው ያደርጋሉ። እነኚህ ታላላቅ ሰዎች በእርግጥ የሚፈልጉት ጋር ደርሰዋል። በርካቶች ግን መዋለል ዕጣ ፈንታቸው ሆኗል። ይህን ምሳሌ እንመልከት። አንድ ሩቅ አገር የሚጓዝ መንገደኛን አስብ። መንገደኛው ጉዞውን ወሰነ። አቅጣጫውን የሚመራው ኮምፓስ በእጁ አለ። ጓዙን አሰናዳ፣ ስንቁን ቋጠረ፣ ኃይሉንም አሰባሰበ፣ ጉዞውንም ጀመረ። መድረስ የሚፈልገውን ቦታ በአእምሮ እያሰበ በከፍተኛ ጉጉት ይጓዛል። መድረስ እንዳለበት ቆራጥ ውሳኔ ላይ ደርሷል። ጉዞውን ሊያደናቅፍ የሚችል አንድ ድብቅ አደጋ ከፊት ለፊቱ ይጠብቀዋል። ስለሆነም መጠንቀቅ ይኖርበታል። አደጋውን በምታምርና መዓዛዋ በሚያውድ አበባ ውስጥ እንዳለ አስበው። አበባዋ መስህብነቷ የሚፈትን ከመሆኑም በላይ ከመንገድ የሚያደናቅፍ ኃይል አላት። ጉዞውን የመግታት አቅም በውስጧ ታምቋል። መንገደኛው በቆራጥነቱ ከቀጠለ፣ ንቃቱን ከጠበቀና በአበባዋ ከመታለል ራሱን ካቀበ ከሚፈልገው አገር በሰላም መድረሱ አይቀሬ ነው። ያሻውን በፍጥነት ማግኘቱም እሙን ነው። ነገር ግን በአበባዋ ከተታለለና ከወደቀ የፈለገበት ቦታ ከቶ እንዴት መድረስ ይቻለዋል? መንገደኛው አንተ ነህ። መድረሻህ ጀነት ናት። አደናቃፊዋ አበባ የሐራም ጥሪዎችን ትወክላለች። መታቀብ የሚኖርብህ ከሐራም ስበት ነው። ጉዞው ስንቅ በእጅጉ ያስፈልገዋል። ስንቅ የመቋጠሪያው ጊዜ ደግሞ አጭር ከመሆኑ የተነሳ መዘግየት አደጋ የሚያስከትል ነገር ነው። እንዲህ ባለ አጣዳፊ ክስተት መሃል ስንቅ መሰብሰቡን ዘንግቶ ጥልቅ እንቅልፍ ውስጥ ያለ ሰው ዕጣ ፈንታ ምን ይሆን? ለጉዞ ጊዜ ወሳኝ ነገር ነው። በጉዞ ወቅት መንገደኛው ያለውን ጊዜ በሙሉ ለጉዞ አንጠፍጥፎ ተጠቅሞ እንኳ የመድረሱ ነገር አጠያያቂ ነው። መንገድ ላይ ሽፍታ ካገተውማ እንዴት መድረስ ይቻለዋል? ኢብኑል ጀውዚ ረሒመሁላህ የእንስሳትን ዓለም በጥልቅ ካጠኑ በኋላ ጉዳዩን በትክክል መረዳት ላልቻለ ሁሉ በምሳሌ ሲያስረዱ እንዲህ ነበር ያሉት። ፈረስን አስተውሎ ንጹሕ ውሃ ለመጠጣት በሚቀርብበት ጊዜ ውሃውን በፊት እግሮቹ እንዴት እንደሚያደፈርስ ተመልከቱ። ለምን እንደሆነ ታውቃላችሁ? ምክንያቱም አንድ ነው። በንጹሕ ውሃ ውስጥ የእርሱንና የሌላውን ፍጡር ምስል መመልከቱ ነው። ማደፍረስ ያስፈለገው ምንም አይነት ምስል ማየት ባለመፈለጉ ነው። ያኔ የሚጠጣውን ውሃ በእርካታ ለመጠጣት ያስችለዋል። አምስተኛ፣ አላህን የመገዛት ረድኤት ይቸርሃል። አላሁ ስብሓንሁ ወተዓላ ባሮቹ ከሐራም እይታ እንዲቆጠቡ አዘዘ። ፈጣሪ የፈጠረውን ነገር ጠንቅቆ ያውቃልና ቀልቦችና ነፍሶች እንዲስተካከሉ ያዘዘ ጌታ ምን እንደሚያስተካክላቸው ያውቃል። የእሱን ፍራቻና ምሕረት ለጋሽ የሆነው ጌታ ወደ እነኚህ ችሮታዎቹ መዳረሻ መንገዱን የሚያውቀውም እርሱ ነው። የእርሱን ጥሪ ተቀብሎ ያልተደሰተ ማን አለ? የእሱ በር ላይ አዘውትሮ ቆሞ ስኬታማ ያልሆነስ ከየት ይገኛል? የእሱን መንገድ ተከትሎ ውዴታ ያላገኘስ ማን ነው? ለእርሱ ዝቅ በማለቱ ከፍ ያላለስ የት ይገኛል? ከእርሱ ጋር ነግዶ ያላተረፈስ መቻለና? አላሁ ስብሓንሁ ወተዓላ የክብርና ልዕልና ባለቤት የሆነው ጌታ እንዲህ ይላል።
قل للمؤمنين يغضوا من أبصارهم ويحفظوا فروجهم ذلك أزكى لهم إن الله خبير بما يصنعون.
ለምዕመናን ንገራቸው፣ ዓይኖቻቸውን ያልተፈቀደን ከማየት ይከልክሉ፣ ብልቶቻቸውንም ይጠብቁ። ይህ ለእነሱ የተሻለ ነው። አላህ በሚሰሩት ሁሉ ውስጥ አዋቂ ነው። ሱረቱ ኑር ቁጥር 30።